Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ሁላችሁም እንደምታውቁት ለረጅም ጊዜ መጅሊሳችን ውስጥ የነበረው ችግር፣ ችግር ፈጣሪው ማን እንደነበረና የመጅሊሱ ችግር ለምን መፈታት እንዳቃተው የተረዳንበት ተጨባጭ ነው ያለው። እንደምታውቁት መጅሊሱን በቀጥታም ይሁን በተዘዋዋሪ ሙስሊም ያልሆኑ ሰዎች ነበሩ ሲመሩት የነበረው እንዳያችሁት ማለት ነው። ለዚህ ማስረጃ ምንድን ነው? በሁሉም መልኩ በሚፈልጉት አይነት መልክ ሊያስተናግዳቸው ዑለማ ተቀምጦ ተስማምተው የሽግግር መጅሊስ በተቋቋመ ጊዜ ገይረል ኢስላም የሆኑ ሰዎች መጅሊሱ ላይ እንሞታል፣ ምን አገባቸው እንዴ? አንዳንድ ጊዜ አጠራጥሩ ሰለሙ እንዴ እነዚህ ሰዎች እስኪባል ድረስ፣ መጅሊሱን የራሳቸው አድርገው እስኪጮሁ ድረስ። ለምን? የረጅም ጊዜ እቅድ ነበራቸው ሙስሊሙን ለማባላትና ሙስሊሙ ላይ ችግር ለመፍጠር። ያ ለረጅም ጊዜ ያቀዱት እቅዳቸው ድንገት ስለተሰናከለባቸው ጭንቅላቱን እንደተመታ እባብ ዓለም ላይ ጮሁ፣ ከዓለም ጫፍ እስከ ዓለም ጫፍ። በእኛ መጅሊስ የሚመለከታቸው ነገር የለም በምንም መልኩ። ከዚህ በፊት መውሊድን አጀንዳ አድርገው ለማጣላት ሞከሩ፣ አልተሳካም። እንደገና ደግሞ ኢስቲዋን አንስተው ረብሻ ለማንሳት ፈለጉ፣ አልተሳካም። አሁን ቀጥታ ተሳትፎ ማድረግ ጀመሩ። ወደኋላ ዞር ብለን ስንመለከት ዛሬ እኮ ለሙስሊም የተሰጠው መስጂድ የሚያስነጥቅ የነበረው መጅሊሱ ነበር። የነጃሽን መስጊድ ያያችሁት ነው። ሀታ በአይኔ ያየሁት ደብዳቤ ነጃሺ በስሙ የተጻፈውን ደብዳቤ ተሰርዞ ከመስለሙ በፊት በነበረው ስም ነበር ደብዳቤ የተጻፈው ከፌዴራል መንግስት፣ በአይኔ አይቼዋለሁ። እዚህ ደረጃ ድረስ የነበረው ውጊያ ሙናፊቆቹ ቀጥታ ጉዳይ አስፈጻሚ ነበሩ፣ የነዛ የሙጅሪሞቹ ማለት ነው፣ የካፊሮቹ። አሁን ሀገራችን ላይ የነበረው ችግር በሙሉ፣ በየመስጊዱ ላለው ለሙስሊሙ ችግር በሙሉ መፍትሄ ሲመጣ አበዱ። በቃ ከእጃችን አመለጠን አሉ። በዚህ በ3 ዓመት ውስጥ ከፍተኛ የሆነ ስራ ሲሰሩ ነበር። ሰው እስከ መገደል ደርሷል አይደለም? ብዙ ዳዒዎች እየተመቱ ነበር፣ እየተዘረፉ ነበር። ከዚህ ሁሉ ነገር ጀርባ ያለው የማን ነው? የሙናፊቆቹ እጅ ነበር። እነዚህ ሙናፊቆች ቀጥታ ትእዛዝ ያስፈጽሙ ነበር። የነዛን ትእዛዝ አድርጉ የተባሉትን ያደርጉ ነበር። ዑለማዎቹ ግራ እስኪጋቡ ድረስ፣ እሺ እንዲሁንላችሁ አንፈልግም፣ እንዲሁንላችሁ ምንድን ነው የምትፈልጉት? ግራ እስኪገባቸው ድረስ በክብር ተቀብለው አስተናግደው ወንጀላችሁን አንጠይቃችሁም ብለው የተመዘበረው ብር ይቅር ተብሎ አዲስ መጅሊስ ለመጀመሪያ ጊዜ በ60 ዓመት ታሪክ ውስጥ ለሙስሊሙ ተወካይ የሆነ የሙስሊሙን ችግር የሚያቃልል መጅሊስ ሊያቋቁሙ አስመራጭ ኮሚቴ ሲቋቋም ሱብሃንአላህ ከዓለም ጥግ እኮ ነው የተነሱት እኮ። እንደውም በአጭር ጊዜ ውስጥ አንድ group አቋቋሙ። ለአነቱላህ አለይህ አንድ group አቋቋሙ። ይሄን ጉዳይ ብቻ የሚከታተሉ ሙስሊሞች እኮ አይደሉም። የሚገርማችሁ ነገር እኮ አሁን ከዚህ ምንድን ነው የምንረዳው? ለካ መጅሊሱን ያንቀሳቅሱ የነበሩት ገይረ ኢስላም የሆኑ ሰዎች ነበሩ። እነዚህ ለ symbol ነበሩ፣ ፎቶ ነበሩ። እነዚህ በቃ አድርግ፣ እሺ ተናገር፣ እሺ እንዲረብሽ፣ እንዲህ መስጊድ አስረብሽ፣ እንደዚህ በቃ። አንዳንድ ጊዜ መስጊድ ውስጥ የሚነሳው ጸብ ግራ ይገባን ነበር። ሙስሊም ሙስሊምን ለመደብደብ ፌሮ ገጀራ እየያዘ ይገባል። እንዴት በመሳላ የተጣላ ሰው በገጀራ ወንድሙን ይፈነክታል? ለካ ከዚህ ነገር ጀርባ ሙስሊም ያልሆኑ ሰዎች የሙስሊሙን እልቂት የሚፈልጉ ሰዎች ስለነበሩ ነው ጸቡ ምርር ያለ ጸብ ነበር። እነዚህ ሰዎች በፉልሃ መስጊድም በተለያየ መስጊድ አሁን ቅርብ ጊዜ ጠሩ አይታችኋል። በገጀራ እየተቆረጠው ልጅ አይታችኋል። ምንድን ነው የሚያጣለው? መስአላ ያጣላል። መስአላ በገጀራ ነው የሚፈታው። ከዚህ ነገር ጸቡ እንዲመር፣ ሙስሊሙ ለሁለት እንዲካፈል፣ የቀር ቦታ ለብቻው እንዲሆንለት፣ መስጊድ ለሁለት እንዲካፈል ብዙ እቅድ ነበራቸው። በጣም ረጅም እቅድ ነበራቸው። በዚህ በ3 ዓመት ብዙ ለፉ፣ ብዙ ብር አወጡ፣ ብዙ እቅድ አደረጉ፣ ብዙ ተወያዩ። ይሄ ነገር ሲከሽፍ አሁን ሙናፊቆቹን አባሩና እነሱ ፊት ለፊት መጡ። ከኛ ጋር ነው የምንዋጋው ብለው እነሱ ምንም የሚመለከታቸው ነገር የለም። ካፊር ለሙስሊም መጅሊስ ምን የሚመር ምን ያገባል? ምንም አያገባል። እዚህ ደረጃ ድረስ እያንዳንዱ ሙስሊም ግንዛቤ እንዲኖረው የሚያስፈልገው የመንሃጅ ጉዳይ አይደለም ጥያቄው፣ የኩፍር ጥያቄ። ለምን አትከፍሩ ነው ቀጥታ እኮ፣ ሌላ ነገር የለውም እኮ። የመንሃጅ ጥያቄ አይደለም። አሁንም የሱፍያ አገራችን ሱፍያዎች እናውቃቸዋለን። የትኛው ሱፍይ ነው የ15 የ20 ደህንነት ኪስ ውስጥ ይዞ የሚሄድ ሱፍይ ነበር እንዴ? በገጠር ስናውቃቸው የሉም እንደዚህ። የሙሽሪክ ፊት ማየት የማይፈልጉ ናቸው፣ እናውቃቸዋለን። የአሁኑ ግን ሴራ ይዶለት የነበረው የሚወያዩት የሚመካከሩት ሙስሊም ካልሆነ ሰው ጋር ነበር። ከዛ ይዘው የሚያመጡት አጀንዳ ነበር። አወሳሰበው ነገሩ። ታስታውሳላችሁ፣ ከ4 ዓመት በኋላ የተሰራው ነገር ረስታችሁታል። ሀጅ ሲኬድ በነጃሺ ቀብር።
በኩል ይለዋል። በዛ በኩል አሻርኩና ሀጅ ተብሎ አልተጀመረም? አታስታውስ? እዚህ ደረጃ ቀብር አምልኩና ወደ ሀጅ ሂዱ። ሀጅ እንዲበላሽ እኮ ተጀምሮ ነበር። ሁለት ሶስት በረራ በዛ በኩል እዚህ ደረጃ ድረስ ሀጅ ላይ እንኳን ቀብር ላይ ሄዳችሁ ቀብር ተገዝታችሁ ሀጅ ሂዱ። እዚህ ደረጃ ስራ ተሰርቶብናል። ሙስሊሙ ህብረተሰብ መብቱን መጠየቅ፣ ውስጡ ያለውን ጥቃቅን ችግር፣ በጣም የሚያናድደው ምንድን ነው? ስንትኛ ችግር ያለብን ሰዎች በጥቃቅን ችግር እንድንባላ የቤት ስራ ተሰጥቶናል። የቤት ስራ ተሰጥቶናል። ሁልጊዜ በአነጋገር ነው የሚነገረው። ውሾች በአጥንት ይጣሉና በጣም ይጣላሉ፣ ይጮሃሉ። ጅብ ሲመጣ ምን ያደርጋሉ? አጥንቱን ጥለው ወደ አውሬው ነው የሚሄዱት። የአጥንቱ ጥያቄ የሚመለሰው መቼ ነው? ጅቡን ካባረሩ በኋላ ነው። የኩፍር ጥያቄ እያለብን አንዴ በቀሚስ፣ አንዴ በሱሪ፣ አንዴ በኮፍያ በማንጣላው ነገር የለም። በቃ አጀንዳ ተሰጥቶ መባላት ነው፣ መባላት ነው። ዝም ብሎ በቃ ቀብር አምላኪዎች፣ ሙሽሪኮች፣ ሙናፊቆች በቅንጅት ሊያጠፉን ተነስተው የሚሰራው ስራ ቀላል እንዳይመስላችሁ። ከምን ጊዜም በላይ በዚህ በ3 ዓመት ውስጥ በመቶ የሚቆጠሩ መድረሳዎች አህባሽ ኢትዮጵያ ውስጥ ከፍተዋል። ይህ አህባሾች ሙስሊሙ እያከፈሩ ማለት ነው። በገጠርም እንደምትሰሙት ነው። እስከ ግድያ ደረጃ ድረስ ደርሰዋል። አሁን እኛ ያለፈውን በመጠነኛ ሁኔታ እንድትረዱት ለማድረግ ነው ይህን ነገር ያነሳሁት። ለማለት የፈለኩት ነገር ምንድነው? እንንቃ፣ እንከታተል፣ ዑለማዎች የሚሉትን እንስማ፣ በስሜት አንነዳ። ለእኛ ለምንጣላበት ችግር ቁርአንና ሐዲስ ላይ መፍትሄ አለ። ምንም ያለ ጥርጥር ልባችን ክፍት ከሆነና የተሰጠውን አጀንዳ እኛ የምንጣላበትን ወደ ቁርአንና ወደ ሐዲስ ከመለስነው መፍትሄ ያገኛል። ያለበለዚያ ጠላቶቻችን እንደምታዩት ነው። ከዓለም ጥግ ስለ እስልምና የማይመለከታቸው ሰዎች መሹራ እያደረጉ ነበር መጅሊሱን ሲመሩ የነበሩት ለስንት ዓመት ያህል አያቸው አይደለም? ለምን ነበር ዓላማው? ቅርብ ጊዜ ተሞክሮ ያልተሳካው ነገር ምንድን ነው? ከዓመት በፊት የተነገረው ንግግር ዞር ብላችሁ ስታስታውሱ ሱፍያ ሰው በሱፍያ መስጊድ ይስገድ፣ የሰለፊ ይሄ ምን ማለት ነው? ገብታችኋል? ሁለቱ ሁለት ሃይማኖት ስለሆነ መስጊድ ይካፈሉ ነው። ከዛ መስጊድ ይካፈሉ፣ የቀብር ቦታ ለብቻ፣ ይሄም ለብቻ ነው፣ በሙስሊም ስር ማለት ኒካም ለብቻ። ከዛ በኋላ ምን ይፈጠራል? እነዚህ ሁለት ሰዎች እሳትና ጭድ ናቸው። እነሱ ቤንዚን ጠብ ያደርጋሉ፣ እነዚህ ይደባደባሉ። እነሱ ይገላግላሉ፣ ሲፈልጉ ጸብ ያስነሳሉ። አውስና ኸዝረጅ የሚባሉ መዲና ላይ የአንድ ወንድማማች ጎሳዎች ለ120 ዓመት አይሁድ አጣልቷቸው፣ እኛ ሀገርም እሱ ነበር ይደረግ የነበረው። አልሐምዱሊላህ በአላህ ፍቃድና በአላህ ለእኛ አዝኖልን እዚህ ደረጃ ደርሷል። ስለዚህ አሁን ይሄ የደረሰው ነገር ይበላሻል ማለት አይደለም። በምርጫውም ከዚህ በኋላ ባለው ነገር ሙሉ ተሳትፎ እንዲኖረን ለማለት ነው። አይናችንን እንግለጽ፣ የሚያጣላንና የማያጣላንን ነገር እንመልከት። ዑለሞቻችን ይሄ ነው የማይባል መስዋዕትነት ከፍለዋል። በዚህ በ3 ዓመት ይሄ ነው የማይባል መስዋዕትነት፣ አላህ ይጠብቃቸው። ስለዚህ ነገርን ያው ለማብዛት አታውቁት ማለት ሳይሆን ይግባን። ይሄንን መጅሊስ ይመራ የነበረው ሙስሊም ያልሆነ አካል ነበር። የምታዩት ነው። ለዚህ ነው የሚጮሁት። ሁላችሁም social media ታላችሁ። ምን አግብቷቸው አሁን ለብቻ በአስቸኳይ ተቋቁመው 360 የሚባል group አቋቋሙ። ይሄን ጉዳይ የሚከታተል ከአሜሪካን እዚህ የኛን ጉዳይ የሚከታተል፣ የኛ መጅሊስ ጉዳይ የሚከታተል ማለት ነው። ይሄን እንደዚህ አይነት ሰዎች ናቸው ከኛ ጋር እየተዋጉ ያሉ። ሙናፊቆቹን ዞር በላሉ፣ እናንተ አትችሉም፣ እስከ ዛሬ አልቻላችሁም፣ አጀንዳ አልጨረሳችሁም፣ እናንተ ገለል በሉ ብለው እኛን እንተራረ የሚያወሩት ወሬ ሰምታችኋል። ከአንድ ቀን ሙስሊም ከሆነ አይደለም ጭንቅላት ካለው ሰው እንኳን ትንሽ አስተሳሰብ ካለው ሰው የማይነግር እንተራረዳለን። ለምን ደም እንፋ? ለምን ምን አመጣ? ሙስሊም ለሙስሊም የሙስሊምን ደም ለማፍሰስ ነው የሚነይታ። እንዲህ አይነት ደረጃ ተደርሷል። እኔ ሰዎች በሙናፊቆቹ በካፊር የተቃኙ ስለሆነ የእነሱ speaker ናቸው በሉ ያሉትን ብቻ ነው የሚሉት። አሁንም ቢሆን ሁላችንም ደጋግሜ የምናገር ነገር ጉዳያችንን ወደ ጎን አድርገን የዑለማ መስአላ ዑለማ ሰጥተን እኛ እንጠናከርና መጅሊሳችንን እናቋቁም። የሁሉ ነገር መልስ እዛ ይገኛል። ሁላችንም ለዚህ ነገር ዝግጁ መሆን አለብን። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ። መጅሊሱን ይመሩ የነበሩት ሰዎች ሙስሊሞች፣ ከፊት ለፊት ያሉ ሙስሊሞች ይመስሉን ነበር። ነገር ግን አሁን ስታዩ ስውሩ እጅ ተጋልጦ እያየን ነው። ሙስሊም ያልሆኑ ሰዎች በይፋ ወጥተው ለምን ተነካም ብለው የሚጮሁበት ተጨባጭ ነው ያለው። ሙስሊሙ ይሄ ሁሉ ነገር ሊደርስበት የቻለው ምንድን ነው? ቸልተኛ ስለሆንና ሁሉንም ነገር በርቀት ስለምናይ፣ አንድ ነገር ጀምረን ስለማንጨርስ፣ የመጨረሻ አቅማችን ደግሞ እርግማን ብቻ ነው፣ መራገም ነው። አላህ ይጥረጋቸው፣ አላህ በቃ ይህም ብለን ምንም ቢያደርጉን ምንም የምናደርገው ነገር ነው። አሁን በመጨረሻ እስከ ዛሬ ተሰርቶ ከሚያውቀው የበለጠ በዚህ 3 ዓመት ውስጥ ብቻ የሚገርማችሁ አህባሾች ከሙናፊቆች ጋር በመሆን ከ110 በላይ መድረሳ ኢትዮጵያ ውስጥ ከፍተዋል። ከ110 በላይ መድረሳ ማንም ሰው ሳያውቅ እዚህ ውስጥ ላለው ከተማ ላለው ሙስሊም የቤት ስራ ተሰጥቶታል። መስጊድ ውስጥ ሁለት group ሆኖ እንዲጣላ፣ ያም ጸብ በተፈለገው ጊዜ እንዲንቀሳቀስ፣ ሲጣላ ደግሞ አምሮ እንዲጣላ፣ ቅርብ ጊዜ እንደሰማችሁት ማለት ነው። የብረት የተቆረጠ ፌሮ ብረት ገጀራ ሁሉ ይዘው ይገባሉ። ሙስሊም ሙስሊምን ለመደብደብ። ማን ይህንን የሚሰራው? ከጀርባ የሚያንቀሳቅሱ ሰዎች አሉ፣ የሙስሊም ጠላቶች ከሙናፊቆች ጋር ሆኖ ማለት ነው። ሙስሊሙ ህብረተሰብ መብቱን አለመጠየቁ፣ በሁለተኛ ደረጃ ለዚህ ችግር መንስኤ የሆነው ምንድን ነው? ከዚህ በፊት ሲሰርቁ፣ ሲገርፉ፣ ሲያስገድሉ የነበሩ ሰዎች ህግ ስላልጠየቃቸው፣ ህግ ፊት ስላላቀረብናቸው አይናቸውን በጨው አጥበው እንደገና ወደ መጅሊስ መጥተው ሊያስተዳድሩ ማለት ነው። ይሄ ሁሉ ባለበት ተጨባጭ ላይ አሁን መጨረሻ ላይ ባላሰቡት ሰዓት ስልጣን ልቀቁ ሲባል መሬት ተሰንጥቆ ሊውጣቸው ደረሰ። አሁን እነዚህ ከፊት ለፊት ያሉት ሙናፊቆች ዞር አድርገው ካፊሮቹ የእኛም መጅሊስ ማለት ጀምሮ አፍ አውጥተው ሰለሙ እንዴ እነዚህ ሰዎች መጅሊሳችንን ደም እናፈሳለን እስከ ማለት ደረሱ። እዚህ ደረጃ ድረስ قد بدت البغضاء من أفواههم وما تخفي صدورهم أكبر አላህ እንዳለ ውስጣቸው የተደበቀው ጥላቻ አንድ ቀን ይፋ ይወጣል፣ ከአፋቸው ያመልጣቸው ነው ይገለጻል። እንሞታለን እስከ ማለት ደረሱ። በምንድን ነው የሚሞቱት? በእኛ መስጊድ፣ በእኛ ሃይማኖት ምን ስለሆነ ነው የሚሞቱት? እንሞታለን አሉ። ጭራሽ ለምን እስከ ዛሬ የለፋንበት፣ እስከ ዛሬ ስንት ብር ያወጣንበት፣ እስከ ዛሬ ታግለን ካልተጣላችሁ አሁን የመጨረሻ እኛ እንጣላችኋለን አሉ። በሙናፊቅ ነበር የሚጣላው፣ ፊት ለፊት እንጣላለን ብለው ተነሱ። ይኸውላችሁ ይሄ ነው ተጨባጭ። አሁን ያለው ሙስሊም ምንጊዜም ቢሆን እስልምና የሚያጣላ አንድም ነገር የለውም። የሚያጣላን የራሳችን ጉዳይ ነው። በሁለተኛ ደረጃ ሙስሊሙ አሁንም ቢሆን አንድ የመጅሊስን የምርጫ አወቃቀር ያየን እንደሆነ ሁሉም ከቀበሌ ጀምሮ ወረዳ፣ ክፍለ ከተማ የሚመረጠው የመጅሊስ ሰራተኛ እስከ ዛሬ እንዳያችሁት ሱሰኛ፣ ወንጀለኛ፣ በህብረተሰቡ የተወገዘ ሰው ነው መጅሊስ የሚመረጠው እስከ ዛሬ። ከዚህ በፊት ባሳለፍናቸው ዓመቶች በውሸት ቁርአን መጥተው የሚመሰክሩ፣ የሚያስገድሉ፣ የሚያሳስሩ አላህን የማያውቁ ሰዎች ናቸው የሚመረጡት። ለምንድን ነው የሚሰራው? ተቀናጅቶ የሚሰራ ሂደት ስለሆነ ነው። አሁን ላይ አልሐምዱሊላህ አላህ መጨረሻውን አላህ ያሳምረው። ከአሁን በኋላ ያለው ነገር ጥሩ ይሆናል ብለን ነው 100% በአላህ ላይ ያለን ጥርጣሬ። ሙስሊሙ ህብረተሰብ ግን በምርጫ እንኳን ቢሆን በሁሉም ነገር ላይ ተሳትፎ ሊኖረው ይገባል። ለምን ብሎ ሊጠይቅ ይገባል። እስከ ዛሬ ሀጅ ኮሚቴ የሚባል ኦዲት ተደርጎ አያውቅም። አንድ ቀን ማን ኦዲት ያደርገዋል? ማንም ደፈር አድርጎ በብዙ ሚሊዮኖች የሚቆጠር ብር ይመዘገባል። ማንም ሰው ሀጃጁ ሀጅ ላይ ይሄዳል። የዛሬ 2 ዓመት የሄደ ሰው ታስታውሳላችሁ። ሀጃጁ የከፈለበት ምግብ አጥቶ ሰልፍ እስኪወጣ ድረስ፣ በረሃብ ሰልፍ እስኪወጣ ድረስ፣ የሳውዲ መንግስት መጥቶ ጉዳዩን ጠይቆ እርዳታ እስኪያመጣ ድረስ ስንት ሺህ ብር ከፍሎ የሄደ ሀጃጅ እርዳታ ይቀበላል። እዛ ሄዶ ለምን ብሩ ሌላ አካል ነው የሚበላው፣ ሌላ አካል ነው የሚበላው። የሚያርፍበት ድንኳን አጥቶ ሚና ላይ የሚያርፍበት ድንኳን አጥቶ ድንኳን እንኳን ጠፍቶ ሜዳ ላይ ሽማግሌዎች የላካቸው ልጆቻቸውን ሲራገሙ ልጄ በረሃ ላይ አምጥተህ ጣልከኝ አላህ የስራን ይስጥህ እስከ ማለት የደረሱበት ተጨባጭ ምንድነው? ገንዘቡ እዚሁ እስልምናን ለመውጋት ይውላል። እስልምናን ለማጥፋት ይውላል። የነቢዩ ሰላም መንገድ ዲን ለመዳን ተውሂድን ለማበላሸት ይውላል። ለሀጅ የሚከፈለው ገንዘብ ይሄንን አንድም የሚጠይቁ ሲል ለምን፣ እንዴት፣ ኦዲት የት አለ፣ የት አለ የተለጠፈው፣ እንዴት ነው የምትሰሩት ብሎ ይሄ ሁሉ ሙስሊም አይጠይቅም። ምናልባት ከተናደደ ይራገማል። አላህ እንዲህ አድርጋችሁ አላህ እነሱ እርግማን ይስማማቸዋል። ይኸውላችሁ አምሮባቸዋል። ጠቅላላ ምንም ነገር ስንት ዓመት ነው። አሁን ግን ልነቃ ይገባናል። ከአሁን በኋላ ምንም ነገር ቢመጣ በዚህ በ3 ዓመት ውስጥ የተሰራነው ስራ ቀላል ስራ ነው። መጨረሻ ላይ አሁን ባንደርስበት ኖሮ እስልምና ኢትዮጵያ ውስጥ ለሁለት ጎራ ተከፋፍሎ መጋደል ጀምሮ ነበር። አሁን ምን ነበር ሀሳቡ? ለብቻ የቀብር ቦታ፣ ለብቻ የመስጊድ ቦታ፣ ሁለት አይነት እስልምና፣ አንዱ ከአንዱ እየተዋጋ ሲቀዘቅዝ እነሱ እየለኮሱ እያባሉ ለመቀመጥ ነበር። አልሐምዱሊላህ ሁልጊዜ ባጢል ነገር የለው። አሁን ተነቃባቸውና እዚህ ደረጃ ድረስ። ለዚህ እኮ ነው ጭንቅላቱን እንደተመታ እባብ ተራወጡ። ሱብሃነላህ ከዓለም ጫፍ ከዓለም ጫፍ እስከ ዓለም ጫፍ ይጮኻል። ምን አገባቸው ስለኛ መጅሊስ? ምንም የሚመለከታቸው ነገር ምንም። የኛ ሙናፊቆችን ገለል አደርጉና ንብረታችን ብሎ መናገር ጀመሩ። በቃ የራሳችን ድርጅት እንሞታለን፣ እንታገላለን። ሱብሃነላህ የዚህን ያህል አይናቸውን በጨው አጥበው የመጡበት ምክንያት ምንድን ነው? የለፉበት የታገሉበት ስለሆነ ነው። የለፉበት እና እኛ በአጠቃላይ ለማለት የፈለጉት ነገር ምንድን ነው?
አንዳንድ ጥቃቅን አጀንዳ ይዘን በየመስጊዱ እኛ እንትን ጀማ፣ እኛ እንደዚህ ነን እንደዚህ ከምንል ቀና አይናችንን ገልጸን የመጣብንን ችግር መጋፈጥ መቻል አለብን። ሰዎች ሲናገሩ ውሾች በአጥንት ይጣሉና በጣም ይጯጯሃሉ። ጅብ ሲመጣ ምን ያደርጋሉ? አጥንቱን ይተውና ወደ አውሬው ነው የሚሄደው። ከዛ በኋላ የአጥንቱ ጉዳይ የሚሄድ መቼ ነው? አውሬውን ካባረሩ በኋላ። በብዙ አውሬ ተከበናል። ብዙ አውሬ ነው ያለ። ጥቃቅን አጀንዳ እያነሳን በየመስጊዱ እየተባላን ዲናችን ከእጃችን ከእኛ ነን። ዲኑ ምንም አይሆንም። እኛ እንጎዳለን፣ እኛ እንጎዳለን። ተይዞ የነበረው አጀንዳ ታስታውሳላችሁ? ቀደም ሲሉ የነበሩ ንግግሮች የሱፍያ መስጊድ በሱፍያ፣ የእንትን መስጊድ በእንትን፣ ሁለት መስጊድ እንዲሆን፣ ሁለት አይነት እምነት እንዲሆን፣ ሁለት አይነት ጋብቻዎች ራሳቸው በዚህ በኩል ያለው ሰው ይህን ማግባት እንዳይችል፣ የቀብር ቦታ ለብቻው እንዲሆን፣ ተመልከቱ። ቀላል እቅድ እንኳን ነበር። እዚህ አይነት ሴራ ተሰርቶበታል። አሁን ላይ ግን ልንነቃ ይገባናል፣ ልናቅ ይገባናል። በሚደረገው እንቅስቃሴ ውስጥ የፌስቡክ ብቻ ሳይሆን ቀጥተኛ ተሳትፎ መሳተፍ መቻል አለብን። ምን ተደረገ? ምን ደረሰ? እንዴት እየተደረገ ነው? ምርጫው ላይስ ምርጫ በሚደረግበት ሰዓት ቀበሌም ተደረገ፣ መስጊድ ተደረገ፣ መሄድ፣ የምናውቀውን ስም መስጠት፣ ለምርጫው መሳተፍ፣ ሁኔታውን መከታተል፣ ይህንን ነገር መፈጸም መቻል አለብን ሁላችን። ያለበለዚያ ግን ማን ታግሎ ባመጣው ማን ጥሩ ሊሆንለት ይችላል? ጥሩ ሊሆን አይችልም። ይህ አሁን አላህ ስብሓነሁ ወተዓላ ብሎ የዳንበት የደረሰብን የነበረውን ችግር አላህ ባያበርደው ነው ነገርኳችሁ። ሁለት አይነት ሙስሊም እንዲሆን ኢትዮጵያ ውስጥ እቅዱ አልቆ ተሰርቶ መንገድ ተጀምሮ ነው የከሸፈው። አሁን የምታዩት ነገር ማለት ነው። ስለዚህ ወንድሞቼ የምታውቁት ነገር ነው፣ በሚዲያም የሚሰማ ነገር ነው። ለማለት የፈለግኩት ነገር ምንድን ነው? እንንቃ። ጥቃቅን አጀንዳችን ወደ ጎን አድርገን አንድ ሆነን እንታገል። እነዚህ ቀብር አምላኪዎች፣ ሙሽሪኮች፣ የአላህ ጠላቶች፣ ሙብተዲዎች ዲን ለማጥፋት ታጥቀው ተነስተዋል። ጥሩ ክፍያ አላቸው፣ ባጀት አላቸው፣ አማካሪ አላቸው፣ የህግ ሰው አላቸው። እነሱ የታጠቀ ኃይል ሁሉ ነገር አላቸው። ታዲያ እኛ በርትተን እነዚህን ሰዎች ካላስወገድን ለእኛም ለልጆቻችን ችግሩ ይደርሳል ለማለት ያህል ነው። በሰማነው።